ክርስቲያን የተወደዳችሁ ምእመናን፣ ሁላችሁ በክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? ቸርነቱ ብዙ ይቅርታው ምሕረቱ የበዛ አምላክ አሁን ባለንበት ሰዓት ለሁላችንም የሚሆን ፍጹምና ቅዱስ የሆነውን የእናቱን የቅድስት ድንግል ማርያምን በረከት ያጎናጽፈን ዘንድ ሁላችንም በክብር በዚህ ሱባኤ ስለጠራና ስለሰበሰበን ክብር ምስጋና ይግባው። ቀጥሎ እንግዲህ ያው ሁል ጊዜ ቀደም ሲል ቀሲስ እንደገለጡት በዚህ በሰሙነ ፍልሰታ በጾመ ፍልሰታ የሚነበብ የሚተረጎም የእመቤታችን ውዳሴና ቅዳሴ አለ፣ የተለመደ ነው። እግዚአብሔር አምላክ በአባቶቻችን በቅዱሳን ሕልውና ላይ አድሮ ባለ መንፈስ ቅዱስ እንዲሁም በእናንተ ሕልውና ላይ አድሮ ባለ መንፈስ ቅዱስ እየረዳን ለሁላችን ምስጢሩን እውቀቱን ጥበቡን እሱ ይግለጽልን። ቀጥሎ አብረን እንሰማለን። አጠር አድርገን ሰንበት ስለሆነ አጠር አድርገን ቀጣዩን ሳምንት ስላለን በዚያ እናካክሰዋለን። ብዙ ስለማንቆይ ተረጋግታችሁ አድምጡ፣ በረከት እንድታገኙ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ይህ መጽሐፍ ማን ጽፎታል ቢሉ ኤፍሬም ሶርያዊ፣ ኤፍሬም ለባዊ የሚባል ሰው ደርሶታል። ጥንተ ነገሩ ስንት ነው ቢሉ የያዕቆብ ዘግብፅ ደቀ መዝሙር ሆኖ አድጓል። በዘመናቸው አርዮስ በመለኮት ብሎ ተነስቶ ነበረና ለአውግዙታ አርዮስ ሲሄድ አስከትሎት ሄዶ ነበር። አርዮስን አውግዘው ለይተው ሃይማኖትን አቅንተው ሲመለሱ ሌት ካደሩበት ቦታ አምደ ብርሃን ከምድር እስከ ሰማይ ተክሎ በብርሃኑ ጨለማውን ሲያርቅ ያያል። ራእዩን የገለጸልኝ ጌታ ባለቤቱን ገለጠልኝ ብሎ ለእግዚአብሔር ቢያመለክት ከሰማይ የታዘዘ መልአክ መጥቶ ቅዱስ ባስልዮስ ነው አለ። ቅዱስ ባስልዮስንስ ለምን በአምደ ብርሃን መስለዋል ቢሉ አምድ ለቤት ጽኑ ጽን እንደሆነ እርሱም ለሃይማኖት ጽን መሰረት ነውና፣ ያ ብሩህ እንደሆነ እርሱም ለትምህርቱ ለምዕመናን ብሩህ ያደረገ የሚያደርግ ነውና፣ እሱም መምህሩን ካወጡበት ቦታ ሳያስገቡ መሄድ ስርዓት ፍርድ አይደለም ብሎ መምህሩን ካወጣበት ቦታ አስገብቶ ስለ ሶስት ነገር ይሄዳል። መጀመሪያ ከእንዲህ አይነት መንፈሳዊ ሰው ጋር ቢገናኙ መንፈሳዊ ጨዋታ ቢጫወቱ የበለጠ መንፈሳዊ ነገር ይገኛል ብሎ፣ ሁለተኛ በዓይን ያዩት በጆሮ የሰሙትን ቀርቦ በዓይን አይቶ መረዳት ይገባል ብሎ፣ ሶስተኛ የመንፈስ ቅዱስ ነው ወይስ ሰይጣን ሲጫወትብኝ ነው ብሎ። አንዳንድ ጊዜ የሚታዩ ህልሞችና ራእዮች ከእግዚአብሔር መሆናቸውና አለመሆናቸው በተለይ አሁን ባለንበት ዘመን መረጋገጥ አለበት። ህልም አየን ራእይ አየን እያሉ ብዙ ምዕመናን የሚሰናከሉባቸው አስተምሮች እንሰማለን። ስለዚህ ምዕመናን እንድታስተውሉ ነው የሚያስፈልገው። እግዚአብሔራዊ የሆነ ህልምና ራእይ ከታየ የራሱን የቻለ መስፈርት ስላለ እና በዚያ መስፈርት ነው እንግዲህ ስለ ሶስት ነገር ሄደ። ቀርቦም ባገኘው ጊዜ ቅዱስ ኤፍሬም ቅዱስ ባስልዮስ ሄዶ ቅዱስ ባስልዮስም ከሰለስቱ ምዕት ነው። ያን ጊዜ ከሰለስቱ ከጉባኤው አልተገኘም። ምክንያቱም በእርግና ምክንያት አንድም ጉባኤ ሲጀምር ነበርና በዚህ ምክንያት ቀርቷል። ቅዱስ ባስልዮስ ኤፍሬም ቅዱስ ባስልዮስ ዘንድ ሄዶ ቢያገኘው እንዳሰበው ሆኖ አላገኘውም። ወተሀለዎ ልቡ ለኤፍሬም ቅድመ ባስልዮስ ሥጋዊ ውእቱ እንዲል ቅዱስ ባስልዮስ ካባ ላንቃ ለብሶ ሙጌት ደፍቶ ምንጣፍ ጠምጥሞ ገበታው የወርቅ የሆነ ወንጌል በወርቅ አጥሮ አዘርግቶ በወርቅ ወንበር ተቀምጦ ሲያስተምረው አገኘ። እሱ እንዳሰበው አልታሰበ አልተገኘምና ቅዱስ ባስልዮስ። እስመ ውስተ ምንት ነፍስ ኢተኀድር ጥበበ እግዚአብሔር እስመ ጥበባት ይከሠታ ለእሳት ወአኮ ለውዑያን እንዲል። አሁን በእንዲህ አይነት ሰውነት መንፈስ ቅዱስ ያድራል ብሎ ተጠራጠረ። በልቡናው እያወጣ እያወረደ ሳለ አራት ነገር አይቶ ይረዳል የቅዱስ ባስልዮስን ቅድስና። መጀመሪያ ከአንደበቱ ነጸብራቀ እሳት እየተከፈለ ምዕመናኑን ሲዋሃዳቸው ያያል። ይህ የቅዱስ ባስልዮስ የመምከሩ የማስተማሩ የሚስጥሩ መገለጥ ምዕመናን ልቡና መረዳቱ ነው። ወይም የሚያስተምረው አስተምህሮ የሚተረጉመው ትርጓሜ በምዕመናን ልቦና ላይ ሕይወት መዝራቱን ያመለክታል። በሁለተኛ ደረጃ መንፈስ ቅዱስ በአምሳለ ርግብ መጥቶ አረፈበት። በሦስተኛ ደረጃ በሰውነቱ ይሁን በልብሱ ይሁን ያረፉ ተዋሲያን ከሰውነቱ ከልብሱ ላይ እንደ እሳት ከእሳት እንደገባ ሲረግፉና ከእሳት እንደገባ አለንጋ ወይም ደግሞ ከእሳት እንደገባ ጅማት ሲኮማተሩ ያያል።
ቅዱስ ባስልዮስ ለከዊነ እሳት በቅቶ ነበርና ይህን መናፍቃን እንቃወማለን፣ ፍጡር ፈጣሪ መስል ያቃጥላል ይፈርሳል እንጂ ይላል። እሱ ግን ለከዊነ እሳት በቅቶ ነበርና። በአራተኛ ደረጃ ቅዱስ ኤፍሬም ቅዱስ ባስልዮስ ከሚያስተምርበት በዕለተ ሰንበት የሄደው ምዕመናን በዕለተ ሰንበት ሰረወተ ሕዝብ ከመደረጉ አስቀድሞ ከተሰረወተ ሕዝብ ከተከናወነ በኋላ ብላቴናውን ይልካል ቅዱስ ባስልዮስ ከቅዱስ ኤፍሬም ዘንድ። ቅዱስ ኤፍሬም ከአጸደ ቤተ ክርስቲያን ቆሞ ነው ያስቀደሰው። ኤፍሬም ሶርያዊ፣ ኤፍሬም መባዊ ብለህ ጥራው ብሎ ብላቴናውን ይልካል ቅዱስ ባስልዮስ። እንግዲህ ቅዱስ ባስልዮስ የቅዱስ ኤፍሬምን መምጣት በርቀት ተገለጠለት፣ በብቃቱ ተገልጦለታል። ቅዱስ ኤፍሬም ደግሞ የቅዱስ ባስልዮስን ቅድስና ተገልጦለት ሁለቱም በዚህ መንፈስ በዚህ ጸጋ እግዚአብሔር ተገናኝተዋል። ከዚህ ቀጥሎ ቅዱስ ኤፍሬም እያደነቀ ገብቶ አገሬን አያውቅ ስሜን አይጠይቅ ማን ነገረው ብሎ ተገናኙ። ቀርበው ሲጨዋወቱ የቅዱስ ኤፍሬም ቋንቋ ጽር ነው። ቅዱስ ባስልዮስ ቋንቋ ስርስት ነው። በአስተርጓሚ ሲጨዋወቱ አረፈዱ። ቋንቋው ነገራቸው ባይካተትላቸው ቅዱስ ኤፍሬም እንዲህ አለው ቅዱስ ባስልዮስ፣ አባታችን ጸልይልኝና ቋንቋ ያንተ ቋንቋ ለእኔ የኔ ቋንቋ ለአንተ ይገለጥልን አለው። በዚህ ጊዜ ጸልዩለት። የቅዱስ ባስልዮስ ቋንቋ ለቅዱስ ኤፍሬም፣ የቅዱስ ኤፍሬም ቋንቋ ለቅዱስ ባስልዮስ ተገልጦላቸው ሲጨዋወቱ አደሩ። በነጋው ጠዋት አባቴ ልሂድ አሰናብተኝ አለው ቅዱስ ባስልዮስ ቅዱስ ኤፍሬም። ልጄ መች ልትሄድ መጥተሃል ብሎ ልትኖር ነው ብሎ ህዝባዊ ለሁሉ ዲቁና፣ ዲያቆን ለሁሉ ቅስና፣ ማዕረገ ክህነት ሰጥቶት ማኔሳ ከምትባል አገር ከፍሎ ሰጥቶት በዚያ ሹሞታል። በዚያ እያለ ቅዱስ ኤፍሬም ከአዋልደ ነገሥት ወገን የምትሆን ዕለት ዕለት የሰራችው በደሏን እየጻፈች የምታኖር አንዲት ብልህና አዋቂ ሰው ነበረች። ሀብት፣ ብልጽግና፣ ጥበብ ይህ ሁሉ እንግዲህ እንዳያዘነጋት ነው የሚያመለክተው የእሷ ታሪክ። ዕለት ዕለት የሰራችው በደሏን ኃጢአቷን እየመዘገበች ታኖራለች። ከብዛቱ የተነሳ ወኮና 80 አሐደ መጽሐፍተ ይላል። ከብዛቱ የተነሳ እኛ የምናነበውን የ81 ቅዱስ መጽሐፍ አህሉ ነበር ይላል። ስለምንድን ነው ጽፋ ማኖሯ? እንዳይዘነጋት ኃጢአት ያስጠይቃልና። ከዚህ በኋላ ከዕለታት አንድ ቀን ሃይማኖቷ ነው። በዚህ መጽሐፍ ውስጥ ያለውን መጽሐፉን ተሸክማ ሄዳ ከቅዱስ ባስልዮስ ዘንድ ሄዳ አባቴ አለችው፣ በዚህ መጽሐፍ ውስጥ ያለው ከልጅነት እስከ እውቀት ድረስ እስከ ኩነቴ ድረስ ያረኩትን የበደልኩት በደል በአንተ ስልጣን በእግዚአብሔር ቸርነት ይፋቅልሽ፣ ተልጦ ተፍቆ ይውደቅልሽ ብለህ ምሕረትን አሰጠኝ አለችው። ስልጣኑን ክህነቱን ተማጸነችው ማለት ነው። ከዚህ በኋላ ተልጦ ተፍቆ ወድቆላታል። ገልጣ ብታየው ከባድ ኃጢአት የሰራችው በደሏ ለራሷ ስታስበው የሚያስደነግጣትና ስትሰማው መስማት ማትፈልገው ወይም ደግሞ ትዕግስትና አቅም ያሳጣት በደል አለ። ይህስ አለችው፣ ይህማ ለልጄ ለቅዱስ ኤፍሬም ቢቻለው ነው እንጂ ለእኔ አይቻለኝም አላት። አሁን ለቅዱስ ባስልዮስ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና ነው። አንድ በፈሊጥ የዓመት ቀኖና ሲሰጣት ነው። መቼም የበደለ ኃጢአት የሰራ ሰው ንስሐ ሲገባ አንዳንድ ጊዜ ምዕመናን አስተውሉ፣ በእውነት ነው የምላችሁ። አንዳንድ የንስሐ አባቶች በደላችን በእርግጥ ሲበዛባቸው በእግዚአብሔር በሰጣቸው ስልጣን ያማልዱናል። ነገር ግን እንዲሁ ያለ ንስሐ፣ ያለ ጸሎት፣ ያለ ስግደት፣ ያለ ጾም፣ ያለ ምጽዋት አይሆንም። ስለዚህ ስለበደልነው ፋንታ ካሳ ያስፈልጋል። በበደልነው ስጋችን ለእግዚአብሔር መካስ መቻል አለብን እና በፈሊጥ የዓመት ቀኖና ሲሰጣት ነው ከቅዱስ ባስልዮስ ወደ ቅዱስ ኤፍሬም ስትሄድ የመንፈቅ መንገድ። ከዚህም በኋላ ተነስታ ይዛ ከቅዱስ ኤፍሬም ዘንድ ሄደች። ያንን በደሏ አንዲት በደል ብቻ ነች፣ መጽሐፍ ይዛ አባቴ አለች፣ ቅዱስ ባስልዮስ አባቴ ነው የላከኝ። በዚህ መጽሐፍ ውስጥ ሳየው የሚያስደነግጠኝ ሳስበው የሚያሰቀኝ ትልቅ በደል አለ። ይሄንን አንተም እኔም ሳንሰማው ይቅር ይበልልሽ ወይም ይፋቅልሽ ብለህ በለኝ ባርኪ፣ በዚህ የምሕረት ቃል ይህን ቃል አሰማኝ አለችው። እርሱም እንዲህ አላት፣ እኔ ለሊቀ ጳጳሱ ለቅዱስ ባስልዮስ የሚቻለው ነው እንጂ ለእኔ አይቻለኝም አላት። አሁን ለቅዱስ ኤፍሬም የማይቻለው አይደለም፣ እንዳከበረው ላክብረው ብሎ ነው። አንድም እንደ ቀድሞ በፈሊጥ ቀኖና ሲሰጣት ነው ስትመለስ የመንፈቅ መንገድ ነው። ከዚህም በኋላ እሷም እንዲህ አለችው ቅዱስ ኤፍሬም፣ አንተ ወደ እሱ እሱ ወደ አንተ ስታመላለሱ ከመንገድ መካከል ወድቄ ሙቼ ብቀር ዕዳ በደል አይሆንባችሁምን አለችው። ከዚህ በኋላ ቅዱስ ኤፍሬም እንዲህ አላት፣ አይዞሽ የበደለ ካልካሰ እና ካልመለሰ መማር የለም። ስለዚህ እንደው እንደ ወትሮ በሕይወተ ሥጋ አታገኘው ማለት ነው። ቅዱስ ባስልዮስ አረፍተ ዘመን ገብቶት ሙቶ ካህናት ሬሳውን አጎበር አድርገው ከቤተ እግዚአብሔር ሊቀቡት ከማርገጃው ላይ ከደጀ ሰላሙ ላይ ጸሎተ ፍትሐት ሲፈቱ ታገኘዋለሽ አላት። ሳትጠራጠሪ በአስከሬኑ ላይ ጣይ ብሎ መከራት አስተማረ። ከዚህ በኋላ ተነስታ አባቷ ቅዱስ ኤፍሬም ትእዛዝና ትምህርት መሰረት ተነስታ ብትሄድ ስትወድቅ ስትነሳ 6 መንፈቅ ነው ተጉዛ ስትሄድ ቅዱስ ባስልዮስ አርፎ እንዳላት ካህናት ሙቶ ሬሳውን ባጎበር አድርገው ሊቀቡት ጸሎተ ፍትሐት ሲያደርሱ ከደጀ ሰላም አገኘችው። ከዚህ በኋላ በዚያው በአስከሬኑ ላይ እንዘ በሕይወቴ መምህሬ አንተ ወድኅረ ሞትከሰ መምህሬ አንተ ብላ መጽሐፉን በአስከሬኑ ላይ ጣለችው ይላል። እምነት ሃይማኖቷ ትልቅነቱን ነው የሚያስረዳ። ተልጦ ተፍቆ ወድቆላታል። ደምሰሰ በሕይወቱ ለኃጣውያ መጽሐፍ ወድኅረ ሞቱሰ አሐደ ዘተርፈ እንዲል በሕይወተ ሥጋ ሳለ ያለውን አብዛኛውን ኃጢአቷን ሁሉንም ደመሰሰላት። የቀረውን ደግሞ በሕይወተ ሥጋ ወይም ደግሞ በአጸደ ነፍስ እያለ ወይም የካህናት የማዕረጋቸው ደግነትና ታላቅነት የሚያጠይቀው በሕይወተ ሥጋ ሳሉ ከሞቱ በኋላ የካህናት ሹመት ሲመተ ክህነት ቅስናም ፕሕትናም ቅስናም ይሄ ዘላለማዊ ክህነት መሆኑን ያመለክታል። ከዚህ በኋላ በዚያው ቅዱስ ኤፍሬም በሚኖርበት ጉባኤ ትምህርት በሚያስተምርበት በዚያው ሀገር ያዕቆብ ዘንጽቢን ስምዖን ዘአምድ የሚባል ከያዕቆብ ዘንጽቢን ጋር አብረው ከቅዱስ ኤፍሬም ጋር ከቅዱስ ያዕቆብ ዘንጽቢን ጉባኤ ሲማሩ የነበረ ባልንጀራ ነበረ፣ ስምዖን ዘአምድ የሚባል። ከዕለታት አንድ ቀን እስኪ ከቅዱስ ኤፍሬም ከጉባኤው ከወንድሜ ጉባኤ ደርሼ ልምጣ ብሎ ይሄዳል። ሲሄድ ቅዱስ ኤፍሬም ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። ደቀ መዛሙርቱ ይህን ቃል መልሰው መላልሰው ሲቀጥሉት ይሰማል። ማን? ቅዱስ ስምዖን ዘአምድ። ከዚህም በኋላ እንዲህ አለው ቅዱስ ኤፍሬም፣ አባታችን ወንድሜ ቅዱስ ኤፍሬም፣ ወንድሜ ኤፍሬም ወይ መምህር ኤፍሬም ወይ ለአባታችን ሰላም ለኪ ኦ ቅድስት ድንግል ነው እንጂ ሰላም ለኪ ኦ እግዝእትየ፣ እግዝእትየ እመቤቴ የሚለውን ለክቶ ጨምሮ አልነገረንም፣ ከየት አገኘኸው አለ ቅዱስ ኤፍሬም። ነግሮናል፣ አልነገረንም። ሁለቱም መምህራኖች ነግሮናል። እንግዳውስ ተነሳ ከመቃብሩ እንሂድና እሱ ይመስክርልን፣ ሌላ ማን ነው የሚመሰክርልን ብለው ተነስተው ወደ መቃብሩ ሄዱ። ሁለቱም ልጆች በቃለ እግዚአብሔር በቀለም ነው ተለያይተን ወይም ሳንግባባ ቀርተን መጥተናል ብለው አመለከቱ። ከመቃብሩ ሄደው ተነሳ መስክርልን አሉት። መግነዝ ክፈቱልኝ፣ መቃብሩን ክፈቱልኝ ሳይል 10 ጣቶቹ እንደ ፋና እያበሩ ተነስቶ እንዲህ አለ፦ ሰላም ለኪ እንዘ በሕይወትየ እብለኪ ወእዌድሰኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኵሎሙ አዕጽምትየ ይብሉኪ ይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ በአጸደ ሥጋ ሳለ ያስተማራቸው ለቅዱስ ለስምዖን ዘአምድ፣ በአጸደ ነፍስ ሆኖ የሚያመሰግንበትን ለቅዱስ ኤፍሬም ገልጾላቸው ተመልሶ አርፏል። ይህም የቅዱስ ኤፍሬምን የማዕረግን ታላቅነት፣ ብቃቱን፣ ቅድስናውን ያመለክታል። በአጸደ ነፍስ ሆኖ፣ በአጸደ ሥጋ ሆኖ፣ በአጸደ ነፍስ ሆነው ቅዱሳን የሚያመሰግኑት ምስጋና ተገልጦላቸዋልና ይህ ቅዱስ ኤፍሬም ሶርያዊ በሀገሩ የሚያሰኘው ይህ ነው። ለባሕርይ በሀገሩ ለመኖሩ የሚያሰኘው ስለምንድን ነው? ብር፣ ወብርሌ፣ መርጠን፣ ብርጭቆ፣ ኩስ፣ ካቦደስ እኒህ ቃላት እኒህ አማርኛዎች በቀድሞ ዘመን የምንገለገልባቸው የከበሩ የቤት ዕቃዎች ናቸው። እንደ ሰማያዊ ብርሌ፣ እንደ ሰማያዊ ማዕድ ማቅረቢያ ሳህን የከበሩ ዛሬ በየብፌው የሚቀመጡ አይነት የከበሩ ዕቃዎች ናቸው። የከበረ ዕቃ የከበረ ሰው ሲመጣ ምግብ ማቅረቢያ አለ ማለት ነው። እነዚህ ይሰራ ነበር ቅዱስ ኤፍሬም። ይህን እየሰራ ከዚህ ይሸጣል፣ ይለውጣል። ከዛ የዕለት ጉርሱ የዓመት ጉርሱ ያስቀረ ለነዳያን እየጣለ ይመጸውታል። አባቶቻችን ቅዱሳን ሐዋርያት አብዛኞቹ ከሐዋርያው ቅዱስ ጳውሎስ አስተምሮ የሚመጸውተው እሱ ድንኳን እየሰፋ ሌሎችም ስራ እየሰሩ በአቅማቸው እየሰሩ ነው የኖሩት። ለቤተ እግዚአብሔርም እንደየተሰጣቸው መጠን አገልግሎታቸውን ያበረከቱ ማለት ነው። እና እየሰራ እያገለገለ ምጽዋት ይመጸውታል። ሲመጸውትም በመላእክት በጻድቃን በሰማዕታት በሥላሴ ስም ብሎ አይደለም፣ በእመ አምላክ በወላዲተ አምላክ ስም ብቻ ብሎ ነበር የሚመጸውተው። ስለምን ነው ንቆ አጥቅቷቸው ነው ቢሉ፣ ግን ቢያጥቃስ የፈጣሪውን ስም በናቀ ነበር፣ የእመቤታችን ፍቅሯ ባያደርሰው ነው እንጂ። እመቤታችን ከመውደዱ የተነሳ ወዮ የእመቤቴ ምስጋና እንደ ሰማይ ኮከብ በዝቶልኝ፣ እንደ ባህር አሸዋ በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ መጠጥ ጠጥቼው፣ እንደ ልብስ ለብሼው እያለ ሲመኝ ይኖር ነበር። የፊቱን መግለጽ የመንፈስ ቅዱስ ግብሩ ነውና ከዕለታት ገንዙ ከዕለታት አንድ ቀን 14000 ድርሰት ደርሷል። አሐድ እግዚኦ መዋግደ ጸጋከ እስኪል 10000 ድርሰት ደርሷል። ከዚህም በኋላ ከዕለታት አንድ ቀን የዕለት ግብሩን ፈጽሞ ቅዱስ ኤፍሬም ከመጋቢ ክፍል ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘረጋል። ከዛ ላይ ተቀምጣ ሰላም ለከ ኦ ፍቁር ኤፍሬም፣ ወዳጄ ኤፍሬም ሆይ ያደረውን አያውልም የዋለውን አያሳድርም ብላ ሰላምታ ትሰጠዋለች። እሱም ተነስቶ ታጥቆ ተነስቶ ይቆማል። ወድሰኒ ዕለቱ ሰኑይ ነው፣ ጊዜው ነው። ያው እንግዲህ ሰንበት ስለሆነ አጠር ብሎ ሊተረጉምላችሁ ስለተፈለገ ነው። እና ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክል ወድሶተኪ ኢሰማያውያን ምድራውያን ደቂቀ አዳም፣ ጻድቃን ሰማዕታት፣ ሰብአውያን መላእክት በአንቺ የተደረገልን ስለተደረገልን አምላካዊ ምስጢር ተናግረው ፈጽሞ ጠንቅቀው ማመስገን የማይቻላቸው እንዴት አድርጌ አንቺን ማመስገን ይሆንልኛል አላት። ትሕትናም ነው እውነትም ነው። ከዚህ በኋላ እሷም በተረቱበት ይረቱበት ቢሉ ቀድሞ መልአኩ ቅዱስ ገብርኤል ወደ እሷ ያበስራት ሲመጣ ወናሁ ትፀንሲ አላት። ነው ትጸንሻለሽ ይላት። እፎ ይከውነኒ አለችው። እስመ አልቦ ነገር እንደምን ይሆንልኛል ማለት ነው። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ እግዚአብሔር ይቻለዋል ብሎ ነገሯን ወስኖባት ነበርና በተረቱበት ይረቱበት ቢሉ በከመ አለበውከ መንፈስ ቅዱስ፣ መንፈስ ቅዱስ እንዳሳሰበ ምስጢሩን ገላጩ አናጋሪው አበሳሪው መንፈስ ቅዱስ ነውና ብላ ነገር ወሰነችበት። ከዚህም በኋላ ባርኪኒ ይላታል። ባርኪ ማለት ነው። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ፣ የልጄ የባሕርይ አባቱ የእግዚአብሔር አብ፣ የባሕርይ ሕይወቱ የእግዚአብሔር መንፈስ ቅዱስ በረከቱ ጸጋው ክብሩ በምልአት ይደርብህ ብላ በያዘችው ብርሃናዊ መስቀል ትባርከዋለች። በያዘችው ብርሃናዊ መስቀል ተባርኮ ምስጋናዋን ይጀምራል። የቅዱስ ኤፍሬምን ጉባኤ ባረከች። የበረከት እናት ድንግል ማርያም ጉባኤያችንን ትባርክልን፣ ሱባኤያችንን ትባርክልን፣ ሀሳባችንን ትባርክልን፣ መከራውን ታርቅልን፣ ሀገራችንን ትባርክልን፣ ቤተክርስቲያናችንን ትባርክልን። ውዳሴ በሰንበት ውዳሴ ሰንበት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ለክብር በዕለተ ሰንበት አንድ ነው ቃለ ጸሐፊው። እሱ ግን ነገሩ እንዲህ ብሎ ያመጣዋል። ሰንበተ አይሁድ አለችና ሰንበተ ክርስቲያን አለ። ያው ሲሆን በቅጡ ነው ቢሉ ሁለቱን ቀን የሚያከብር አንድ ሰው እንግዲህ አባቶቻችን ያኖሩልን ነው የተገለጠላቸው። አንድ ሰው ቀዳሚትንም ሰንበትንም ደርቦ ወደ እግዚአብሔር ቢያከብር ይላል። እንዲህ አይነቱ ሰው ነፍሱ ከሥጋው ብትለይ ኃጢአተኛ በደለኛ ሰው ቢሆን እንኳ ማለት ነው፣ ነፍሱ ዓርብ በሰርክ ከሲኦል ትወጣለች። ከዚያም በኋላ ሰኞ በነግ ትወርዳለች ማለት ነው። አንድ ቀን የሚያከብር ሰው እንደሆነ በደለኛ ኃጢአተኛ ሰው ቢሆን እንኳ ማለት ነው፣ ቅዳሜ በሰርክ ትወጣለች፣ ሰኞ በነግ ትወርዳለች ማለት ነው። የጻድቃን የኃጥአን ነፍስ የሚያርፍባት ናት ዕለተ ሰንበት። ስለዚህ ሰንበተ ክርስቲያን አላት። እና እንዲህ ወበዛቲ ዕለት እሙነ ተፈጸመ ፍሥሐ ለቤተ ክርስቲያን እንዲል እንዲህ እያለ እንዲህ አይነቱ ሰንበትን የሚያከብር ሰው እንዲህ እያለ ይቆያል። በኋላም ጌታ ጌታው በዕለተ ምጽአት ነውና በዚያው እንደወጣ ይቀራል አለ። በዚህ ዕለት ቅዱስ ኤፍሬም ጥቂት ወይን ጠጥቶ ዕረፍት ሽቶ ነበር። ሐዋርያው ቅዱስ ጳውሎስ ጢሞቴዎስን ኢትስተይ ማየ ዕራቆ አላ ኅዳጠ ወይነ ቶስ በእንተ ሕማመ ወእንተ ልጅ ጢሞቴዎስን ነው። ስለ ሕማምና ስለ ዕረፍት ስትሻ በውሃ ላይ ጥቂት ወይን ቀላቅለህ ጠጣ ብሎ ባዘዘውና ባስተማረው ምክር መሰረት ዕረፍት ሽቶ ጥቂት ወይን ጠጥቶ ነበር። ከዚህ በኋላ ቀደም ብላ መጥታ እመቤታችን በዚህ ዕለት ለምንት ወደስከኒ በዛቲ ዕለት? እስመ ዛቲ ዕለት ተዐብያ እምኵሎን ዕለታት ውዳሴሃ የዐብያ እምኵሉ ውዳሴያት። ዕለቲቱ ከዕለታቶቹ የከበረች የገነነች እንደሆነ የተቀደሰች እንደሆነች እንደዚሁ ምስጋናዎቿ በዚህ ዕለት የሚመሰገነው ምስጋና ከምስጋናዎቹ የከበሩ የከበሩ ናቸውና አመስግነኝ ትለዋለች። ዕረፍት ሽቶ እንደተዋት አውቃ ቀደም ብላ መጣ። እስካሁን ድረስ ባሉት ምስጋና የተጀመረው ሰኞ ነው። ከዚያም በኋላ እስከ እሑድ ወይም ደግሞ እሑድ ማለት የመጀመሪያው ቀን ነው። እስከ እሑድ ደረሱ። ከሰኞ እስከ ቅዳሜ ባሉ በአፍአ ባሉት ስነ ፍጥረት እየመሰለ አመስግኗታል። አሁን ግን በዚህ ዕለት ምስጋና በቤተ መቅደሱ ባለው በተቋሙ፣ በማዕጠንቱ፣ በመትአሩ፣ በጽላቱ፣ በታቦቱ በዚህ እየመሰለ ያመሰግናታልና ከምስጋናዎቹ ሁሉ የከበሩና የተለዩ ናቸው ብላ መከረችው። በዚህ ምክንያት ምስጋና ላይ ይጀምራል ማለት ውዳሴ በሰንበት ውዳሴሃ። ይህ ቃለ ጸሐፊ እሱ ግን ነገሩን
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
አዎ፣ ተሰመይኪ ፍቅርተ ብሎ ምስጋናውን ይጀምራል። አምላክን የወለድሽ እመቤታችን ከተለዩ የተለየሽ፣ ከከበሩ የከበርሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ፣ መርገመ ሥጋ መርገመ ነፍስን የምትጠብቂ እመቤታችን አምላክ የወለደሽ እመቤታችን የሥላሴ ባለሟል ተብለሻል ተባልሽ ብሎ ምስጋናውን ይጀምራል።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ፣ ከከበሩ የከበረሽ፣ ቅዱሳን ኪሩቤል የተሳሉባት፣ ቅዱሳን ካህናት የሚያገለግሏት ሁለተኛይቱ ክፍል አንቺ ነሽ ብሎ በመቅደሱ በቅዱሱ የመሰለ ምስጋናውን ጀመረ።
ወውስቴታ ጽላተ ኪዳን።
ሕግ የተጻፉባቸው 10ቱ ቃላት ያሉባት፣ ከተለዩ የተለየሽ፣ ከከበሩ የከበረች፣ ቅዱሳን ኪሩቤል የተሳሉባት፣ ቅዱሳን ካህናት የሚያገለግሏት ሁለተኛይቱ ክፍል አንቺ ነሽ።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ሕግም ያልኳቸው በአጻብዐ መንፈስ ቅዱስ የጻፉት 10ቱ ቃላት ናቸው። ሐተታውን ሳምንት እናትተዋለን።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ከስመ ሥጋዌ የሚቀድም ፍጹም ስሙን በየውጣ ብለን ነገረን አለ። አንደኛ ሐተታውን ሳምንት እናትተው ጊዜ ስለማይኖር ነው። እዚህ ላይ የምንረዳው ዋሕድ ቃለ እግዚአብሔር በአጽባዐ መንፈስ ቅዱስ በማኅፀኗ ተጸንሶ እንዲገኝ 10ቱ ቃላት በሁለቱ ጽላቶች ጽፎ በማኖሩ አስረዳ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ካንቺ ሰው ሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ለወንጌል ሊቀ ካህናት ለመንግሥተ ሰማያት አስታራቂ ሆነ።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉት አዳናቸው። ውሒዝ አለ እንጂ ክዒው አላለም። ክዒው በቅርቡ ነው፣ ውሒዝ በምልአት ነውና። በዕለተ ዓርብ በቀንዋት በኵናት፣ በቀንዋት በችንካሮችና በለንጊኖስ ጦር ተሰውቶ የተፈሰሰውን ደም መላእክት በእጃቸው እየታፈኑ ይህን ዓለም ረጭተውታል። እነ ቅዱስ ዑራኤል የመሳሰሉት መላእክት ናቸው። እንዲህ ደፍረው አይደፍሩም ብለው በመለኮትነቱ በብርሃን ጽዋ እየታፈኑ ይህን ዓለም ነዝተውታል። በዚህ ዓለም ረጭተውታል፣ ረጭተዋል፣ ነዝተዋል። ዛሬም አብያተ ክርስቲያናት የሚተከሉባቸው፣ ቅዱስ ሥጋውና ክቡር ደሙ የሚፈሰስባቸው ቦታዎች ሁሉ በዕለተ ዓርብ ያን ጊዜ ለመለኮትነቱ የነጠበባቸው ስፍራዎች ናቸው። ዛሬም ለምሳሌ ያህል ይህ የቆምንበት ታላቁ ካቴድራላችን ቦሌ መድኃኔዓለም በዕለተ ዓርብ በቅዱሳን መላእክት የክርስቶስ ደም ንዝሃት፣ የክርስቶስ በመለኮትነቱ የመድኃኔዓለም በመለኮትነቱ የነጠበበት ነው ማለት ነው።
ሰአሊ ለነ ቅድስት።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያደሩትን ይቅር ካላቸው እንግዲህ ስለ በድንግልና ስለ ክቡር በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አሜን። አሜን በሉ እንጂ። አሜን። ጥበቡን አእምሮውን ሳይጥል አሳድርብን። አሜን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
ዘወትር ሁል ጊዜ ለዘላለሙ አምላክን የወለድሽ እመቤታችን፣ ስለዚህ እናከብርሻለን፣ እናገንሻለን።
ንጽሕት ኵሎ ጊዜ።
ዓይነ ልቦናችን ላንቺ አቅንተን እንለምናለን። ንጽሕት ሁል ጊዜ፣ ሁል ጊዜ ዘወትር ለዘላለሙ ንጽሕት የምትሆኚ በክብሮች ላይ ክብርን ድንግልና ደርበሽ የተገኘሽ አምላክ የወለድሽ እመቤታችን፣ ስለዚህ ዓይነ ልቦናችን ላንቺ አቅንተን እንለምናለን።
ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰውን ከሚወድ ሰው ወዳጅ ከሆነው ከልጅሽ ከመድኃኔዓለም ይቅርታ ምሕረትን ታሰጪን ትለምኝልን ታማልጅልን ዘንድ ዓይነ ልቦናችን ላንቺ አቅንተን አንቺን እንለምናለን።
ታቦት በወርቅ
እግዚአብሔር ወልድን ይመስልልናል አለው። አንድም አካላዊ ቃል እግዚአብሔር ወልድ ሸምሸም ከሚባል ከማይነቅዝ እንጨት ቆርጠህ ታቦት ይመስልናል አለ። መመሳሰል የጋራ ከሆነ ብሎ እግዚአብሔር አምላክ ሙሴን ወግበር ሊተ ንዋየ ክብርየ ወአንብር ውስተ ደብተራ ስምዕ አለው። ሙሴን ታቦትን ሸምሸም ከሚባል ከማይነጥፍ እንጨት ቆርጠህ ታቦትን ስትሰራ አወጣ 2 ክንድ ከስንዝር አድርገው፣ ቁመቱን ክንድ ከስንዝር እንዲሁም ወርዱን ክንድ ከስንዝር አድርገው፣ መግጠሚያ አብጅለት፣ በመግጠሚያው ላይ የማይረጋ ብስብስ ወርቅ አፍስበት፣ አራት ቀለበቶች አብጅለት፣ ሁለት መሎጊያ አብጅለት፣ በውስጥ በአፍአ በወርቅ ለብጠው፣ ዳርና ዳሩ ምስማክና ምስማኩ የታቦቱ ቀኝና ግራውን በእነዚህ ምስማክና ምስማክ በጥጉ ሁለት ኪሩቤል እንደ አውራ ዶሮ አድርገህ ሳልበት ብሎታል። ይህ ለሙሴ የሰጠው ትእዛዝ ነው። ይህ ምሳሌ ነው። ታቦት የእመቤታችን፣ ወርቅ የንጽሕና ቅድስና፣ መቁጠሪያ የማኅተመ ድንግልናዋ ነው። አቋቋሙ ሁለት ክንድ ስንዝር አድርገዋለሁ። ይህ ከኖህ እስከ ሙሴ፣ ከአዳም እስከ ኖህ ያለው ዘመን በዚህ 2256 ዘመን ይገኛል። በዚህ ዘመን አርአያ ድንግል ሐመረ ኖህ የኖህ መርከብ የሚል ምሳሌ ተገኝታለችና ቁመቱ ክንድ ስንዝር አድርገውበታል። ይህ ከኖህ እስከ ሙሴ ያለ ዘመን በዚህ 1622 ዘመን ይገኝበታል። በዚህ የድንግል ማርያም ምሳሌ አርአያ የምትሆን ጽላተ ሙሴ ተገኝታለችና ወርዱ ትንሽ ጽላተ ይገኝበታል። ቁጥር እንዳለ ሆኖ በዚህ ዘመን ሐመረ ኖህ እና ጽላተ ሙሴ ምሳሌዎቿ የነበሩት አማናዊት ድንግል ማርያም ትገኛለች ሲለው ነው ሙሴ እንዲህ አድርጎ እንዲህ አድርጎ ብሎ ፕላኑ ሁሉ ወይም ደግሞ አሰራሩ የነገረው እግዚአብሔር አምላክ ነው። ምሳሌ አለ። እያንዳንዱ ቤተ መቅደስ ያሉ ነገሮች ሁሉ ዘመነ ብሉይ በዘመነ ብሉይ የተመሰረተ ነው። ዘመነ ሐዲስን ፍጹም ድህነት የምንሰብከው ድህነቱ እንዲህ ነው ብለን መናገር የምንችለው። ስለዚህ የዘመነ ብሉይ በዘመነ ብሉይ ውስጥ ያሉት አጠቃላይ ያሉት ቤተ መቅደስ ስርዓቶች በሐዲስ መንፈስ በክርስቶስ መንፈስ ተለውጠው ዛሬ ቢሆን ዓመት በዛው አንጻር በዚህ አድረን እንዲህ ሆኜ አድናችኋለሁ ያልከን አምላክ እያልን እናመስግን፣ አዳንከን ብለን እናመስግን። ስለዚህ እንድናስተውለው ያስፈልጋል። መግጠሚያ የማኅተመ ድንግልናዋ፣ ፈለግ የማኅፀኗ፣ ብፅዕፅ ወርቅ የሁከት መንፈሳዊ፣ ያ እንዳይነጋ ከእመቤታችን ሁከት መንፈሳዊ አይታጣበትምና አራቱ ቀለበቶች የአራቱ ንጽሕናዎቿ በርእይ ሰሚዕ ገሲስ አጼ ነው ይሉታል። መስማት፣ ማሽተት፣ መዳሰስ፣ ማየት፣ በእነዚህ ሁሉ ቅድስት ድንግል ማርያም ንጽሕት ናትና ሁለቱ ቀለበቶች የቅዱስ ዮሴፍና የቅዱስ ሰሎሜ ምሳሌዎች ናቸው። እመቤታችን ቅዱስ ባስልዮስም እኔ ከሁለት ስዕሎች አጠገብ እነዚህ ሁለቱ አትለይብኝ ብላቸዋለችና ሁለቱ ኪሩቤል ዳርና ዳሩን እንደሚናጠፉ አውራ ዶሮዎች አድርገህ ሳልበት ወይም ስራው ቅረጸው ያለው የሁለቱ መላእክት ወይም የመልአከ መስልና የአቃቢ ውቃቢ መልአክ ይባላል። ሌላ እንዳይመስላችሁ ጠባቂ ማለት ነው። አቃቢ መልአክ ቅዱስ ሚካኤል፣ በቅዱስ ሚካኤል ይጠብቃል። ያ በዘመነ ብሉይ የነበረው ሊቀ ካህናቱ በዓመት አንድ ቀን ፍጹም ስርየትን ለማሰጠት መስዋዕት ከሰዋ በኋላ በሁለቱም መላእክት መካከል ውስጥ ገብቶ ዶሮ ቀጥሎ ምሕረት ከሆነ ተምራችኋል፣ ይቅርታ ተደርጎላችኋል እያለ ለሕዝበ እስራኤል ይሰብካል። የእግዚአብሔር ምሕረት ያስተላልፋል። መዓት የሚመጣ ከሆነ የለም ወደ እግዚአብሔር እንመለስ ይላል እና እመቤታችን በመልአከ ውቃቢ በቅዱስ በጠባቂው መልአክ በቅዱስ ሚካኤል ተጠብቃ ከመልአከ ምስሯ ከአብሳሪዋ መልአክ እነሆ ትጸንሻለሽ የሚለውን አምላካዊ ቃል የመስማቷ ምሳሌ ነው። የታቦቱ የላይኛውና የታችኛው የቅዱሳን አበው ቅዱሳት አንስት ነው። የታቦቱ ምስባክና ምስባኩ ውስጡ በውስጡ ምስባክና ምስባኩ የሐናና የቅዱስ ኢያቄም ምሳሌ ነው።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ሳይለወጥ ከአንቺ ሰው ሆነ።
መለኮት ንጹሕ ዘአልቦ ሙስና።
ንጹሕ ከተድሎ ከተፈልጦ ካለመለክ ካለመሰገድ ልዩ ንጹሕ የሆነ መለኮት።
ዘዕሩይ ምስለ አብ።
ከአብ ከባሕርይ አባቱ ጋር አንድ ነው።
ወቦቱ አብሰራ ለንጽሕት።
ባለመለወጡ አለመለወጧን፣ ባለመለየቱ አለመለየቷን ነገር አንድም ልዕልት ዘኢይነቅዝ አድሮ ነገረን አለ። ሰው የመሆኑ ስጋ የመልበሱ ሚስጥር በማይነቅዝ እንጨት በዛ አድሮ ነገረን። የማይለወጥ አምላክ ሰው ሲሆን አለመለወጡ፣ እሷም አለመለወጧን፣ እሱም ከባሕርይ አባቱ እግዚአብሔር ከባሕርይ ሕይወቱ እግዚአብሔር አለመለየቱ የዛ ምሳሌ ነው።
ዘእንበለ ዘርእ ኮነ ከማነ። በኪነ ጥበቡ ቅዱስ።
ዘር ምክንያት ሳይሆን በልዩ ጥበቡ መጥቶ አዳነን። አንድ በፍጹም ጥበቡ መጥቶ አዳነን አለ። አንድ ከጥበቡ በሚበልጥ ይልቅ በሚበልጥ ጥበቡ ሰው ሆኖ ሥጋ ለብሶ ዘር ምክንያት ሳይሆን መጥቶ አዳነን አለ። በልዩ ጥበቡ አለ። ይህን ዓለም ከፈጠረበት ጥበቡ ይልቅ ዓለሙን ያዳነበት ጥበብ ይበልጣልና በልዩ ጥበቡ ሰው ሆኖ ሥጋ ለብሶ አዳነን። ዘር ምክንያት ሳይሆን ሰው ሆኖ ሥጋ ለብሶ አዳነን አለ።
ዘተሰብአ እምብእሲት ዘእንበለ ርኵስ። ደመረ መለኮቶ።
መለኮቱን ከሥጋ ጋር አዋሃደ።
ሰአሊ ለነ ቅድስት።
በልዩ ጥበቡ በፍጹም ጥበቡ ሰው ሆኖ ሥጋ ለብሶ ካዳነን ቅድስት ድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን እንዲል አሜን። ጥበቡን አእምሮውን ሳይብን አሳድርብን አሜን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን ምስለ እግዚአብሔር።
ጌታ በፈጠራቸው ኪሩቤል አምሳል አድርጎ ሰሎሞን የፈጠራቸው የሳላቸው ኪሩቤል የሚጋርዷት መቅደስ ሶሎሞን በፈጠራቸው ጌታ በመቅደሰ ሙሴ አንቺ ነሽ አለ። ሙሴ በሳላቸው ኪሩቤል አምሳል አድርጎ ሶሎሞን የሳላቸው ኪሩቤል የሚጋርዷት መቅደስ አንቺ ነሽ አለ። አንድም ኦ መቅደስ ዘኮነ ባቲ ሊቀ ካህናት ኢየሱስ ክርስቶስ እንዲል እሱ ቅሉ አማናዊ ሊቀ ካህናት ሲሆን ዘጠኝ ወር ከ5 ቀን ማኅፀንሽ ተወስኖ መላእክት ቅዱስ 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 እያሉ ያመሰግኑብሽ አማናዊቷ መቅደስ አንቺ ነሽ አለ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ሳይለወጥ ከአንቺ ሰው ሆነ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
በውስጥ በአፍአ በነፍስ በሥጋ የሠራው በደላችን ሁሉ ይቅር አለ። ይቅር የሚለን
ሰአሊ ለነ ቅድስት።
ሰው ሆኖ ሥጋ ለብሶ፣ ዘር ምክንያት ሳይኖረው ከአንቺ ሰው ሆኖ ሥጋ ለብሶ ዓለምን ሁሉ በፍጹም ቸርነቱ በፍጹም ቤዛነቱ ይቅር ካለው ካዳነው ንጉሥ በድንግልና ቅድስና እመቤታችን ጸጋውን ክብሩን ያብዛልን። አሜን። ጥበቡን አእምሮውን ሳይፈን ያሳድርብን። አሜን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
ኅቡእ መና ያለባት መሶበ ወርቅ አንቺ ነሽ አላት። ሸምሸም ከሚባል ከማይነቅዝ እንጨት ቆርጠህ መሶበ ወርቅን ስራልኝ ብሎታል። ከዚህ በኋላ ሐተታውን ሳምንት እናትተዋለን። ሙሴ በታዘዘው መሰረት ከማይነቅዝ እንጨት ቆርጦ መሶበ ወርቅ ሰራ። በውስጥ በአፍአ በወርቅ ለበጠ፣ በውስጡ መቅጠኛ አበጀለት፣ በውስጡ ኅቡእ መና አኖረበት። ይህ ምሳሌ ነው። መሶበ ወርቅ እመቤታችን፣ ወርቅ ንጽሕናዋ፣ መቅጠኛ የማኅፀን ድንግልናዋ፣ ኅቡእ መና የተባለው እግዚአብሔር ያ ረጅም ዘመን ብዙ ዘመን ሲኖር እንዳልተለወጠ አምላክ ሰው ሲሆን ያለመለወጥ፣ ሰው ሲሆን ያለመለወጡ ምሳሌ ነው። ለጊዜው ፍጻሜ ይሄ ነው። ለጊዜው ያ ብዙ ዘመን ቤተ መቅደስ በፈርዖን ሲኖር ሳይለወጥ ኖረ። አባቶቻችሁ ሐተታውን ሳምንት እናትተዋለን።
ኅብስት ዘወረደ እምሰማያት።
አበዊክሙ መና በበድው በገዳም ወቦቱ እንዳለ አይደለ ከሰማየ ሰማያት የወረደ ኅብስት ያለባት መሶበ ወርቅ ያለችባት አንቺ ነሽ።
ወሃቤ ሕይወት ለኵሉ ዓለም።
ሕይወትን የሚያድል ኅቡእ መና የተሸከምሽ መሶበ ወርቅ አንቺ ነሽ።
ሰአሊ ለነ ቅድስት።
ሕይወትን ከሚያድለው ንጉሥ ቅድስት ድንግልና ቅድስና እመቤታችን ጸጋውን ክብሩን ያብዛልን፣ ጥበቡን አእምሮውን ሳይፈን ያሳድርብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማእከለ ኩሎ ጊዜ።
ሁል ጊዜ ዘወትር ለዘላለሙ ጸንቶ የሚኖር ፋናን የተሸከምሽ የወርቅ ተቋም አንቺ ነሽ አለው። አሁንም ጌታ ሙሴን አዞታል። ወግበር መክሊተ ወርቅ ተቅዋመ ወርቅ፣ ወግበር ተቅዋመ ወርቅ መክሊተ ወርቅ፣ ተቅዋመ ወርቁን መክሊተ ወርቅ አድርገህ ስራ ብሎታል። እና በዚህ መሰረት የወርቁን መክሊት ተቅዋመ ወርቅ አድርጎ ሰርቶታል። በሀገራቸው አንዱ መክሊተ ወርቅ 652 ይዘረዘራል። ያንን ነው ስራ ያለው። ሐተታውን ሳምንት እናትተዋለን። ምክንያቱም ጊዜ ስለማይኖረን ብዙ ስላለው ምሳሌ አማናዊ ምሳሌ ብቻ መስለን እንለፍ። ተቅዋመ ወርቅ የእመቤታችን ምሳሌ ነው። ከታች ስድስቱ አዕጹቅ ሰባተኛው ስርወ የፍልሰት ክብሯ፣ በተቅዋመ ወርቁ ላይ ያለው ምንባረ ፈትል አዘጋጅቶታል፣ ስራውታል። ይህ ምንባረ ፈትል የማኅፀኗ፣ ዘይት የመለኮት ወለባ የመንፈስ ቅዱስ ምሳሌ ነው። ያነጻ የከፈለ ያዋሐደ መንፈስ ቅዱስ ነውና ይህ ሰባት ከስድስቱ ስርወ ሲሆን ስድስቱ አዕጹቅ ሰባተኛ ስርወ በሰባት ቢገድፉት ማለት ቢያባዙት ማለት ነው 49 ይሆናል። እመቤታችን በዚህ ዓለም በቤተ ዮሴፍ 49 ዘመን የመኖሯ ምሳሌ ነው። 15 አጠቃላይ 64 ዓመት የመኖሯ ምሳሌ ማለት ነው። ቤተ ዮሴፍ 49 ዓመት፣ 15 ዓመት፣ 64 ዓመት ይሆናል። እና ሌላው በዘመነ ሐዲስ ያለው ምሳሌ ተቅዋመ ወርቅ የዘመን ምሳሌ ነው። ሦስቱ አዕጹቅ፣ ስድስቱ አዕጹቅ ወይም ስድስቱ ጫፎች፣ መካከለኛው ስርወ ስለ የስድስቱ ዕለታት፣ መካከለኛው ስርወ የዕለተ ረቡዕ ምሳሌ ነው። በዕለተ ረቡዕ በስርወ የተቀዳው ዘይት ስድስቱን አዕጹቅ እንዲበላቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብት ስድስቱን ዓለም ስድስቱን ዕለታት የመመገባቸው ምሳሌ ነው። ሐተታውን ሳምንት ናቸው።
ዘውእቱ ብርሃኑ ለዓለም።
ይኸውም ለዘላለሙ ጸንቶ የሚኖር ብርሃን፣ ጠፈር ደፈር የማይጋርደው፣ ጨለማ የማይፈራረቅበት የሕይወት ብርሃን የተገኘብሽ ወይም ደግሞ የበራብሽ ተቅዋመ ወርቅ አንቺ ነሽ።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ እውነተኛ ብርሃን።
አምላክ ዘእምአምላክ ዘበአማን።
እውነተኛ ባሕርይ አምላክ የተገኘ እውነተኛ ባሕርይ አምላክ።
ዘተሰብአ ዘእንበለ ውላጤ።
መለወጥ ሳያገኘው ከአንቺ ሰው ሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
በልዩ አመጣጡ መጥቶ ሰው ሆኖ ሥጋ ለብሶ ወይም በፍጹም ሥጋ መጥቶ ሰው ሆኖ ሥጋ ለብሶ በዓለመ ሥጋ በዓለመ ነፍስ ያለውን አዳነን አንልም። በልዩ አመጣጡ መጥቶ በጨለማ ውስጥ ላለን ብርሃንን፣ በድንቁርና ውስጥ ለነበርን እውቀትን፣ በሞት ጥላ ውስጥ ለነበርን ሕይወትን ሰበከልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እንዲህ አድርጎ ከቁራኛነት ከፍዳ ከመርገም ለይቶ አላቅቆ ወደ ወንጌል ወደ መንግሥተ ሰማያት እግረ ልቡናችንን አቀናልን።
በምስጢረ ጥበቡ ቅዱስ።
በልዩ ጥበቡ መጥቶ።
ሰአሊ ለነ ቅድስት።
በልዩ ጥበቡ መጥቶ፣ ከጥበቡ በሚበልጥ ጥበቡ መጥቶ ሰው ሆኖ ሥጋ ለብሶ እግረ ልቡናችን ወደ ወንጌል፣ ዓይነ ልቡናችን ወደ መንግሥተ ሰማያት ካቀናልን ልጅሽ ስርየት በድንግልና ስርጉት ቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አሜን። ጥበቡን አእምሮውን ሳይብን አሳድሪብን። አሜን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
ፍሕመ እሳት ያየሽ የወርቅ ማዕጠንት አንቺ ነሽ። ሐተታውን ሳምንት ናቸው።
ቡሩክ ዘነሥአ እመቅደስ።
ቡሩክ አሮን ከቤተ መቅደስ መርጦ ይዟት የወጣው የወርቅ ማዕጠንት አንቺ ነሽ። አንድም ብሩክ ዘካርያስ ከቤተ መቅደስ መርጦ ይዟት የወጣ የወርቅ ማዕጠንት አንቺ ነሽ። አንድም ብሩክ አብርሃም ባህር የመረጣት የወርቅ ማዕጠንት አንቺ ነሽ። ሳምንት ናቸው።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ፣ በውስጥ በአፍአ በነፍስ በሥጋ በዓለመ ሥጋ በዓለመ ነፍስ ያለውን የበደልነውን በደላችን ይቅር ያለን ይቅር የሚለን ልጅሽ።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ከአንቺ ሰው ይህ በውስጥ በአፍአ በነፍስ በሥጋ የበደልነውን በደላችን ይቅር ያለ ይህ ከአንቺ ተወለደው የአብ አካላዊ ቃል እግዚአብሔር ሆነ።
ዘአዕረገ ላሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ራሱን ለባሕርይ አባቱ ለእግዚአብሔር አብ ያማረ የተወደደ መስዋዕት አድርጎ ያቀረበ።
ሰአሊ ለነ ቅድስት።
ራሱን ለባሕርይ አባቱ ለእግዚአብሔር አብ ያማረ የተወደደ መስዋዕት አድርጎ ዕሩይ ማእከለ እግዚአብሔር ውእቱ ወሰብእ ውእቱ ሆኖ ካስታረቀን ልጅሽ ስርጉት በድንግልና ስርጉተ ቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አሜን። ጥበቡን አእምሮውን ሳይብን አሳድሪብን። አሜን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የርግብ እናቱ መልካም ማኅተም እመቤታችን ተፈሥሒ ደስ ይበልሽ። አንድም ርግበ ኖኅ ርግበ ሰሎሞን አንቺ ነሽ እያልን እናመሰግናታለን። ሐተታውን እንደ ረቡዕ ውዳሴ ማርያም ናት።
አንቲ ውእቱ ጽጌ መዓዛ ሠናይ።
መዓዛዋ ንጹሕ የሆነች፣ መዓዛዋ ንጹሕ ጣፋጭ የሆነች ጽጌረዳ አንቺ ነሽ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር የተገኘች መዓዛዋ ንጹሕ ጽጌረዳ ወይም ደግሞ ንጹሕ መዓዛ ያላት ጽጌረዳ አንቺ ነሽ እያልን እናመሰግንሻለን።
ሰአሊ ለነ ቅድስት።
በንጹሕ የጽጌረዳ መዓዛ ከተመሰለው ልጅሽ ስርየት በድንግልና ስርጉተ ቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አሜን። ጥበቡን አእምሮውን ሳይብን አሳድሪብን። አሜን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏት ውሃ ሳያጠጧት ከልምላሜ ከጽጌ ከፍሬ ሆና የተገኘች የአሮን በትር አንቺ ነሽ አለ። ሳምንት ናት።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን።
አምላክነ የሆንሽ እመቤታችን አንቺም እንደዚያች ያቺ ሳይተክሏት ሳያጠጧት ውሃ ሳያጠጧት ከልምላሜ ከጽጌ ከፍሬ ሆና እንደተገኘች አንቺም ዘር ምክንያት ሳይሆነው አካላዊ ቃልን ወልድን ጸንሰሽ ተገኝተሻልና እና በአሮን በትር ትመሰያለሽ።
ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆነው ከአንቺ ሰው ሆኖ ሥጋ ለብሶ አዳነን።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆነው ከአንቺ ሰው ሆኖ ሥጋ ለብሶ ካዳነን ልጅሽ ስርየት በድንግልና ስርጉተ ቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አሜን። ጥበቡን አእምሮውን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
እንግዲህ የመጨረሻው ምስጋና ሁላችሁ ካያላችሁበት ተነሱና የመጨረሻውን ምስጋና አብረን አመስግነን ከዚያ የቅዳሴ ማርያም ብለን እንሰናበታለን። ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ጸጋ፣ ምልዕተ ጸጋ ምልዕተ ክብር አምላክ የሆንሽ እመቤታችን ሆይ ከቅዱሳን ሁሉ ለምኚ እናት ለምኚልን ዘንድ ላንቺ ይገባሻል አላት። እሺ።
አንቲ ተዐብዪ እምሊቃነ ጳጳሳት።
እነዚህ ጳጳሳቱ፣ ሊቃነ ጳጳሳቱ፣ ኤጲስቆጶሳቱ እነዚህ ሁሉ አሉልህ አይለምኑልህም ትይኝ እንደሆነ ከጳጳሳቱ፣ ከሊቃነ ጳጳሳቱ፣ ከኤጲስቆጶሳቱ ከእነዚህ ሁሉ ልመና የአንቺ ልመና የአንቺ የእናትነት አማላጅነት አንገት የማያስመልስ ፊት የማያስቀልስ ነው እና ለምኚ እናት ለምኚልን ዘንድ ከእነዚህ ሁሉ።
ረሃቡን ጽሙን ታግሰው ወይም ደግሞ ይወርዳል ይወርዳል ብለው ያስተማሩ ነቢያት፣ አበይት ደቂቅ ነቢያት እነዚህ ሁሉ አይለምኑልን በእንቲአኪ እንደሆነ ቃሉ ዞሮ ካስተማሩ ትንቢት ሰጣቸው ከእነዚህ ሁሉ ልመና ያንቺ ልመና ይበልጣልና ለምኝና ለምኝልን ዘንድ አንቺ ይገባሻል ማለት ነው።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ከጸወርተ መንበሩ ከኪሩቤል፣ ከአትክልተ መንበሩ ከሱራፌል ይልቅ ያንቺ ግርማ ራእይ አለ የመወደድ የመፈራት በሥላሴ ዘንድ ያለሽ መውደድ የተለየ ነውና ለምኝና ለምኝልን ዘንድ ለአንቺ ይገባሻል ብሎ የእናትነት ቃል ኪዳን ፍጹም ግዳጅ ፈጻሚ ስለሆነ አማላጅነቷን ይማጸናል።
አንቲ በአማን ምክሐ ዘመድነ።
ምክንያቱም አለ አንቺ በእውነት የኛ የሥጋ ዘመዳችን ነሽ ወይም የባህርያችን መመኪያችን ዘመዳችን ስለሆንሽ በሥጋ ስለምትዘመደን ማለት ነው። ከመላእክትም ድንግል ማርያም ስለምትቀርብ እነሱ በዙሪያው ከበው በአራቱ ሰዓታት ባለ ጊዜያቸው በአጠቃላይ ለምስጋና የተፈጠሩ ስለሆኑ ያመሰግናሉ፣ ይለምናሉ። ከእነሱ ልመናና አማላጅነት በተለየ መልኩ የእናታችን የቅድስት ድንግል ማርያም አማላጅነት ነው ፍጹሙ። ስለዚህ አንቺ ነው የሥጋ ዘመዳችን ነሽ፣ የባህርያችን መመኪያ ስለሆንሽ ነው። ስለዚህ እንዳንጎዳብሽ፣ በዓለሙ እንዳንደክምብሽ፣ መከራውን ታርቅልን ዘንድ ለምኝና ትለምኝልን ዘንድ ከእነዚህ ሁሉ ቅዱሳን አንቺ ይገባሻል ብሎ የእናትነት ቃል ኪዳኗን በእንዲህ አይነት ምስጋና በእንዲህ በተማጽኖ ምስጋናዋን ይፈጽማል። የዕለተ እሑድ ነው የጨረሰው እና እየፈጸመ ነው፣ ምስጋናዋን እየፈጸመ ነው እያለ
ወሰአሊት ሕይወተን ለነፍሳቲነ።
በሰውነታችን ወሰአሊት ሕይወተ ነፍሳት በነፍሳችን በሰውነታችን ይቅርታ ቸርነትን የምትለምኚ የልመና ለማኝ ወይም ደግሞ የእናትነት የምሕረት አማላጅነት ፍጹም ስለሆነ ለምኝና ትለምኚ ዘንድ ቅዱሳን ሁሉ ላንቺ ይገባሻል። ለሰውነታችን ምሕረት ይቅርታ ለምኝልን።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከልጅሽ ከወዳጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን እያለ እናትነት አማላጅነቷን ይማጸናል።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
በቀናች በጸናች ሃይማኖት ያጽናን ዘንድ ያጽናችሁ ብሎ ፍጹም የሆነ አምላካዊ በረከቱን እንዲሰጠን ዘንድ ወይም ጸጋውን ያድለን ዘንድ ለምኝና ትለምኝልን ዘንድ ቅዱሳን ሁሉ ይልቅ ላንቺ ይገባሻል።
ይጸግወነ ሣህሎ።
ሣህሎ ምሕረቱን ያደርግልን ዘንድ ቸርነቱን ያጎናጽፈን ዘንድ ለምኝና ትለምኝልን ዘንድ ቅዱሳን ሁሉ ላንቺ ይገባሻል አለ።
ወምሕረቶ። ይስረይ ኃጢአተነ በብዝኀ ምሕረቱ።
ስናውቅ በስህተት ሳናውቅ በድፍረት የሰራነው በደላችን ሁሉ ባለ ሥጋ ባለ ነፍስ ያሉትን ቅዱሳን ወክሎ የሚለምነው እና የበደልነው በደል ይቅር ይለን ዘንድ ለምኝና ትለምኝልን ዘንድ ላንቺ ይገባሻል ብሎ በእንዲህ አይነት ምስጋና ምስጋናን ያጠናቅቃል ማለት ነው።
ሰአሊ ለነ ቅድስት።
በይቅርታ በቸርነቱ ብዛት ይቅር ይለን ዘንድ በፍጹም እናትነት አማላጅነቷ ሁላችን ይቅር ይለን ዘንድ ሀገራችን እግዚአብሔር አምላክ ይቅር ይላት ዘንድ የእኛ በደል የእኛ ኃጢአት የእኛ ክፋት ከታሰበ እግዚአብሔር ዘንድ ፈጽሞ መጥፋት ነበረበት። እኛ ብንጠፋ ለእሱ ምኑ ነው? እንደ እውነት ነው ብላችሁ እኛ አሁን በበደላችን እግዚአብሔር ያጠፋል፣ እሱም ይከስራል፣ እኛም እንጠፋለን። ፍጹም መሐሪ አምላክ ስለሆነ ብልጽግናውና ቸርነቱ ወይም ደግሞ ሀብቱ ቢያውቁ ቢተወን ነው እንጂ ይሻላል። የእኛ በደል ተሳስቦማ እንዴት ይሆናል? እና ለዚህ ሱባኤ እናቶቻችን በሚገባ እዘኑ። መቅሰፍቱ እግዚአብሔር ያርቅልን ዘንድ ያለው ሁሉ ነገር እግዚአብሔር ያለው ነገር ሁሉ ጥሩ ስላልሆነ ማለት ነው። ስለዚህ ጸልዩ፣ በሚገባ ወደ እግዚአብሔር አስቡ። እንደው ምናልባት ያው የሽሮ የዘይቱ ብቻ ያሳስባችሁ የህልውናችን የኑሯችን በአጠቃላይ የቤተ ክርስቲያናችን የሀገራችን እግዚአብሔር አምላክ ይምረን ዘንድ እና ይቺ ሱባኤ ፍጹም በእናታችን በቅድስት ድንግል ማርያም አማላጅነትና ቃል ኪዳን ዓመታዊ የሆነ ስንቅ የምንይዝባት ስለሆነ ጠንካሮች እንድትሆኑ ያስፈልጋል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይቆየን። እንደቆማችሁ የውዳሴ ቅዳሴ ማርያም ዋና ብለን ወደዚያ እንሄዳለን። አኮቴተ ቁርባን።
አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ በመንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ። ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
ሕርያቆስ ማለት ዛሬው እግዚአብሔር ማለት ነው። እግዚአብሔር የመረጠው እግዚአብሔር ምርጥ ማለት ነው። አንድም ሕርያቆስ ማለት ረቂቅ ማለት ነው። ረቂቅ ምስጢር እየተመራመረ ይናገራል። አንድም ሕርያቆስ ማለት ንብ ማለት ነው። ንብ ከብዙ ጽጌያት ቀስሞ ማር እንዲያዘጋጅ እሱም ከብሉያት ከሐዲሳቱ ከተለያዩ ሊቃውንት መጽሐፍ ቀስሞ ጣፋጭ የሆነ ቃል እግዚአብሔርን ያስተምራልና። አንድም ሕርያቆስ ማለት ብርሃን ብርሃን ማለት ነው።
ወአሰር ብሩህ ወይም ብርሃን ማለት ነው። ወአሰርገዋ ለመንበረ ማርቆስ በሃይማኖት፣ የማርቆስ ቅዱስ ማርቆስ ወንበር ምዕመናንን በሃይማኖት፣ በፍቅር፣ በትሕትና፣ በምግባር በእኒህ ነገሮች አስጊጧቸዋልና ማለት ነው። አንድም ሕርያቆስ ማለት ፀሐይ ማለት ነው። ወደፊት በቅዳሴ ላይ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ፀሐይ፣ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ፀሐይ እያለ ያረቀዋል። በዚህ ያስተምራል። ይህም ሕርያቆስ ያልተማረ ጨዋ ነበር። ያልተማረ ጨዋ ነው ስንል እንደ ዲሜጥሮስ ፍጹም ጨዋ ነው ማለት አይደለም። ጨዋ ማለት በቤተ ክርስቲያን ያልተማረ ማለት ነው። ቃለ እግዚአብሔር ፍጹም የተለየ ሰው ማለት ነው። ነገር ግን እንደ ዲሜጥሮስ አይደለም። ጸሎተ ሃይማኖትና ቅዳሴ ያውቅ ነበር። ሐዋርያት ሥራ ሰርቷል። ለምን ያክል ተሾመ የሚለውን ነገር ካመጣ ሐዋርያት ሥራ ሰርቷል። ለበሲኖድስ የተማረ ግብረ ገብ ከሆነ ይሾም ብለው ስራ ሰርተዋል። በትምህርቱ መናፍቃን ተከራክሮ ይረታል፣ ምዕመናንን ያስተምራል። በጸሎቱና በጽድቁ ደግሞ ወይም ደግሞ በትሩፋቱ ሀገር ይጠብቃል፣ በትሩፋቱ ያጸድቃል፣ በጸሎቱ ሀገር ይጠብቃል ብለው የተማረ ግብረ ገብ ቅዱስ ሰው ከሆነ ይሾም ብለው ስራ ሰርተዋል። ሁለቱንስ አንድ አድርጎ አስተባብሮ የያዘ አይገኝም ብሎ የተማረ ባይሆን ግብረ ገብ፣ እጅግ ግብረ ገብ የተቀደሰ ቅዱስ፣ ቅድስናው እኛ ቀደም ብሎ የምናውቃቸው በታሪክ እኛ ደርሰንባቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ሶስተኛው፣ ሁለተኛው፣ ሶስተኛው ፓትርያርክ ብፁዕ አቡነ ብፁዕ ቅዱስ አቡነ ተክለ ሃይማኖት፣ እንደነሱ አይነት የግብረ ገብ ማለት የበቃ በጸሎቱ በቅድስናው ሀገር የሚጠብቅ እንደዚህ ማለት ነው። እና በጸሎቱ የተማረ ግብረ ገብ ነበርና ይህም ቅዱስ ሕርያቆስ ትምህርቱን ውሎ አድሮ ያደርገዋል ብለው ሹመውታል። ብህንሳ በምትባል ሀገር ሹመውታል። ይህችም ብህንሳ ብዙ ግስ መጥፋ ብዙ ሰው ደርሶባታል። ቅድመ ትሰመይ አርቃድያ ወድኅረ ትሰመይ ለንስት እንተ ሀለወት እምደወለ ምስር ይላል። ምስር በምትባል ሀገር መካከል ያለች ናት። በሀገራቸው ብዙ በጥንት መሾም ልማድ ነው። አባ ሆር፣ አባ ኤፍሬሞስ በ1000፣ አባ አሞን በ3000፣ አባ ሰረብዮን በ6000፣ አባ ጳኩሚስ በ10000 መነኮሳት ተሹሞ ይኖሩ እንደነበር እሱም በ10000 መነኮሳትና መነኮሳት ላይ ተሹሞ ይኖር ነበር። ከዕለታት አንድ ቀን ግብረ ገብ የበቃ ሰው ስለነበር ምዕመናን በሥርዓተ ቅዳሴ ጊዜ፣ በጸሎተ ቅዳሴ ጊዜ ሊቆርቡ ሲመጡ አንተ እኮ ንስሐህን አልጨረስክም፣ አንተ አይገባህም፣ ንስሐህን ጨርስ፣ አንተ ይገባሃል እያለ አጋፋሪ ሆኖ ያስተናግድ ጀመር ቅዱስ አባ ሕርያቆስ። ከዚህ በኋላ እነዛም የምዕመናን እንዴት እኛ ንስሐ ገብተን በቅተናል ብለን ስንቀርብ እንዴት ይከለክለናል፣ ከሥጋ ወደሙ እንዴት ይከለክለናል ብለው በዚህ ተቋጭተው ተኮርፈው ማለት ነው። ውስጥ ካሉት ካህናቱ ጋር ተነጋግረው ተመሳጥረው ነገር ይሰሩበት ጀመር በሊቀ ጳጳሳት። ከዚያም በኋላ ነገር ቀድሶ ቆርቦ የማቁረብ ግዴታ አለ፣ ስርዓት አለ። በዚያ ስርዓት መሰረት አባታችን እስኪ ቀድስልን ቆርበህ አቅርበን አሉት። እነሱ እንግዲህ አይቀድስም፣ አያቆርብም፣ አያቆርብም፣ አያቆርብም ብለው ከዚህ በኋላ ከጌታችን ከታላላቆቹ በዓላት በአንዱ ዕለት ሊቀድስ ገባ። ቀድሶ ቅዳሴ ጊዜ ያውቅ ነበርና ሊቀድስ ገባ። እምድንግል ተወልዶ ከመ ፈቃደከ ይፈጽም የሚል ኃይለ ቃል አለ፣ ወይም ደግሞ ነክ አለና ያን አነስቶ ይቀድሳል ብሎ ገባ። ስርዓተ ቅዳሴውን ፈጽሞ ፍሬ ቅዳሴው ሲደርስ ሊቃውንቱ ጋር ተነጋግረዋልና፣ ውስጥ ካሉት ካህናቱ ጋር ተነጋግረዋልና ከ13ቱ ቅዳሴያት ለነ ቂርቆስ የታሰሩ ቅዳሴያት አሉ። በጣም እንዲሁ በቀላሉ ማይቀደሱ ንባቦቻቸው ኃይለኛ የሆኑ ቅዳሴዎች አሉ። እና የትኛውን አውጥተን እናስጨንቀው፣ እናዋርደው፣ ልብ አድርጎ አሰቡ። ስለዚህ በፍቅርና በትህትና መቆም እንዳለብን ወደፊት ደግሞ ይገልጸዋል። ቤተክርስቲያን ውስጥ ስናስቀድስ ስንቆርብ ስንመጣ እንዲህ ይላል፣ ያለን ሁሉ እንተው፣ ሀብትም ካለ ብልጽግናም ካለ እውቀትም ካለ ትተን በእግዚአብሔር በሉ ንሕነ አግብርት ማለት እኛ ምንም ነገር የለን፣ ምንም የለን፣ አንተ ብቻ አለህ ብላችሁ ቅረቡ ነው የተባለው። እና ሁሉን እንተው እንዘንጋውን ማለት ነው። እና ከዚህ በኋላ ገባ። ቅዳሴውን ቀድሶ ፍሬ ቅዳሴው ከደረሰ በኋላ ከሊቃውንት ቅዳሴ አንቀጽ እየመረጡለት ነው፣ የትኛውን ቅዳሴ ቀድስልን በለው እያሉ። ከዚህ በኋላ ወዘኀሠሠ ሕሊናሁ ይላል። ልቡናው የእመቤታችን ምስጋና፣ ይሄ የምንተረጉመው ምስጋና ሊደርስ ይነቃቃበት ጀመር ይላል። እና ገልጻለት ወሳለጥ ቃለ ሠናየ ብሎ ወይእዜኒ ይሰብሖ እስከሚለው ድረስ ገልጻለት ቅዳሴዋን ተረር አድርጎ ይተረጉም ይቀድሰው ጀመር። ከዚህ በኋላ በውጭ ያሉት ምዕመናን ይህም ሕርያቆስ የእመቤታችን እንደ ቅዱስ ኤፍሬም ነው ምኞቱ፣ ምኞቱ እንደ ቅዱስ ኤፍሬም ነው። የእመቤቴ ወዮ የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ባሕር አሸዋ ወስዶ እንደ በግ ተመግቤው እንደ ብዕር ጠጥቼው እያለ ይመኝ ነበር። ምኞቱን መንፈስ ቅዱስ አከናወነለት ማለት ነው። ከዚህ በኋላ በውጭ ያሉት ምዕመናን የሚወዱት አደነቁለት። የራሱን ነገር እንኳን አከናውኖ መናገር የማይቻለው ሰው የመንፈስ ቅዱስ ምስጢርና ግብር ኃይሉ እንዴት ተገለጠ እያሉ አደነቁለት። የማይወዱት የራሱን ነገር እንኳን አከናውኖ የማይሆንለት ሰው ያገኘውን ያጣውን ይቀባጥራል ብለው አደነቁበት ወይም አጣጣሉበት ማለት ነው። በሀገራቸው አዲስ ድርሰት ሲደረስ ስርዓት አለ። አዲስ ድርሰት የመንፈስ ቅዱስ ከሆነ ጽፈው ቀለም በጥብጠው፣ ብራና ገልጸው ጽፈው ጠርዘው አፍፈው ደጉሰው ያን መጽሐፍ አዲሱን ድርሰት ከውሃ ላይ ይጥሉታል። ብራናም ከሆነ ከውሃው ላይ ሲጥለው ቀለሙ ያልተበላሸ እንደሆነ፣ ውሃው ያላበላሸው እንደሆነ እንደገና ከእሳት ላይ ይጥሉታል። እሳቱ ያላቃጠለው እንደሆነ እንደገና የታመመ ሰው ፈልገው፣ ሕሙም ፈልገው አዲስ ድርሰት ከሆነ ከሕሙሙ ላይ ይጥሉታል። ሕሙሙ የተፈወሰ እንደሆነ ይህ ደገኛ ድርሰት ነው ብለው ይቀበሉታል ማለት ነው። አዎ፣ የቅዱስ አባ ሕርያቆስን ድርሰት ጽፈው ጠርዘው አፍፈው ደጉሰው የሚያስታርቀው ይህ ስለሆነ ከዚህ በኋላ በእሳት ጣሉት፣ በውሃ ጣሉት፣ ሳይበላሽ ሳያቃጥል ወጣ። ከሕሙም ቢጥሉት ሕሙም ፈውሷል። ይሄ አሁን የምንሰማው የእመቤታችን ምስጋና ዛሬ የሰማነው ያስነስበታል። ይልቁንም የእመቤታችን ምስጋና ሙት አስነስቷል። ሙት የተሞተ ሰው ተነስቶበታል ምስጋና። ይሄ ሕይወት ያለው የክርስቶስ ቃል፣ የእመቤታችን ቅድስት ማርያም ምስጋና ሕይወት ያለው፣ ሕይወት የሚሰጥ እና ከዚህ በኋላ ወደ ሀገራችን ማን አምጥቶልናል ቢሉ እመቤታችን ቅዱስ ያሬድ እመቤታችን በትግራይ መሬት ማይከራ በምትባል ወንዝ ቅዱስ ኤፍሬምን ከቂሳርያ ከበህንሳ፣ አባ ሕርያቆስን ከበህንሳ አነሳስታ አነቃቅታ በመንፈስ ቅዱስ አመጣቻቸውና ለቅዱስ ያሬድ አንተ ምስጋና፣ አንተ ውዳሴ፣ አንተ ቅዳሴ እያነበብክልን በዜማ ይድረሳቸው ብላቸው ቅዱስ ኤፍሬም ውዳሴዋን፣ ቅዱስ አባ ሕርያቆስ ቅዳሴዋን እየነገሩት በዜማ አድርሰውታል። እመቤታችን ከዛ ቆማ ስላስደረሰችው ስረይ በጎሳ ጎሳ ይባላል። ቅዳሴ ምስጋና በጎሳ ይባዛል፣ በጎሳ ይበዛል፣ ወይም ደግሞ በጎሳ ይበዛል። እመቤታችን ከዛ ቆማ ስላስደረሰችው ነው። ስረይ በጎሳ በዝቶ ወይም ደግሞ ስረይ ማለት የመጽሐፍት ሁሉ አርዕስት ወይም ደግሞ መነሻ ምልክት ይሆናል ማለት ነው። እመቤታችን ከዛ ቆማ ስላስደረሰችው ነው። እና ወደ ሀገራችንስ ማን ከተክለ ሱልስ ማን አምጥቶልናል ቢሉ አባ ሳሙኤል፣ የዋልድባው አባ ሳሙኤል ይህችን እየደገሙ ሲሄዱ ዕውር ያበሩ፣ ለምጻም ያነጹ፣ ምውት ያስነሱ ነበር። አባ ሳሙኤል የእመቤታችን ምስጋና እየጸለዩ ጸሎታቸው መንገዳቸው በዚህ ጸሎት የተመላ ነው። ከዕለታት አንድ ቀን ለመፍቀሬ ገዳሙ ለደብራቸው ደቀ መዛሙርቶቻቸው አስከትለው ይዘው ሲሄዱ ከመንገድ መካከል ተራቡባቸው። ደቀ መዛሙርቶቻቸው ሲራቡባቸው ውሃውን ባርከው የእመቤታችን ምስጋና አመስግነው ህብስት አድርገው መግበዋቸዋል። ሶበ አድርጎ ለማይ በቅዳሴኪ እንዘ ይጼልዪ ረሰዮ ኅብስተ ጽጌ ሃይማኖት ሳሙኤል ዘሐቅለዋሊ ምሕረተ ወፍትሐ በተአምርኪ ይእቲ ስረይ ኃጢአትየ ወጽረይ ዐቅልየ እስመ ኵሎ ገቢረ ማርያም ትክል ወድረሱ ሊቁ በድርሳኑ አባ ጽጌ ድንግል በማሕሌተ ጽጌ ይህን አንስቶ ተናግሯል። ወይም ደግሞ የአባ ሳሙኤልን የበረከት ስራ ገልጾታል ማለት ነው። አባ ሳሙኤልም ይህችን እየደገሙ ሲሄዱ ከምድር በሰው ክንድ ልክ ክንድ ከስንዝር ከፍ ብለው ይበሩ ነበር ማለት ነው። እመቤታችንም ከፍቅሯ የተነሳ ለቅዱስ አባ ሳሙኤል ሁለት ዕንቁዎች ሰጥታቸዋለች። እንዘ ይጼልይ ሊቀ ካህናት ሳሙኤል እንዘ ይጼልይ በቅዳሴሃ ማርያም ማርያም ወሀበቶ ክልኤተ አምኃ፣ የፍቅር ምልክት የሚሆኑ ሁለት ዕንቁዎች ሰጥታቸዋለች። ከዚህም አያይዛ አንተ የምትጸልየውን የምታመሰግነውን ውዳሴ ከቅዳሴ ጋር አብሮ የሚያነብ፣ የሚጸልይ፣ የሚተረጉም፣ የሚሰማ፣ የሚያሰማ አንተ ያገኘኸውን ጸጋ ክብር ያገኛል ብላ ቃል ኪዳን ሰጥታቸዋለች። ክብር ምስጋና ይሁን። የእመቤታችን ምስጋናዋን ውዳሴዋን የሚያመሰግን ሁሉ እንግዲህ ይህን በረከት ያገኛል ማለት ነው። ይህም እንዲታወቅ ዛሬ በዋልድባ ያሉ መነኮሳት ያጠና በቃሉ ያላጠና በመጽሐፍ ሳይደግም ውዳሴዋን ከቅዳሴ ጋር አያይዞ ሳያነብ ሳይጸልይ ሳይደግም አይውልም ነበርና። ይህስ በዋልድባ ላሉ መነኮሳት ብቻ የሰጠነው ነው ለመላው ነው። ይህም እንዲታወቅ አንድ የበቃ ባህታዊ እመቤታችን ከክህሎቷ የተነሳ እመቤቴ ምስጋና ከምስጋናዎች ሁሉ የትኛውን ትወጃለሽ ብሎ አላት። ልጄ አቡነ ዳዊት ደግሞ ወይም ደግሞ ዳዊት የሚጠይቁ በየንጉሱ ደግሞ አቡነ ዘበሰማያት አባታችን ሆይ የሚለውን ጸሎት እንደሚወድ ሁሉ እኔም ውዳሴ ከቅዳሴ ጋር አስተባብሮ የሚደግመው ሰው እወደዋለሁ፣ አከብረዋለሁ ብላለች። ይህም ለአንዱ ባህታዊ ለባህታዊ ነግራለች። አንዱ ወደፊት ሰው ለቅዱስ አባ አጭር አርስት ያመጣል ብለን በሚቀጥለው በነገው ቀን ከዚህ እንነሳለን። ይቆየን። አነሳስቶ ላስጀመረን፣ አስጀምሮ ለዚህ ላደረሰን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር። ምስጋናዋን እንደሰማችሁ ቆማችሁ አክብራችሁ መልካም እንዳደመጣችሁ በረከቷን ጸጋዋን ጌታችን በምልአት ያሳድርባችሁ እና እንግዲህ እንዳትሰለቹ እንዳትሰላችሁ፣ እኛም ቃለ እግዚአብሔር ወይም ደግሞ የሚባለው ነገር ተብሎ አይደለም፣ ለበረከት እናንተ እንዳትደክሙ እንዳትሰላችሁ ብለን እንጂ ቀለሙ ቢባል በጣም እስከ 5 ሰዓት ድረስ ላይበቃ ይችላል። ነገር ግን ያው እግዚአብሔር አምላክ መንፈስ ቅዱስ ይሞላዋል ብለን ሳምንት የጎደለውን እናካትታለን። እግዚአብሔር አምላክ ከነገ ጀምሮ እንግዲህ ከ4 ሰዓት ጀምሮ ቅዳሴዋን ቅዳሴዋን እናነብ።
ጾም ትፌውስ ሕማማት ለነፍስ፣ ጾም ትፌውስ ሕማማት ለነፍስ፣ ወታጸምዕ ፍትወታ ዘሥጋ፣ ወታጸምዕ ፍትወታ ዘሥጋ፣ ወታጸምዕ ፍትወታ ዘሥጋ፣ ወታጸምዕ ፍትወታ ዘሥጋ። ጾም ትፌውስ ሕማማት ለነፍስ፣ ጾም ትፌውስ ሕማማት ለነፍስ፣ ወታጸምዕ ፍትወታ ዘሥጋ፣ ወታጸምዕ ፍትወታ ዘሥጋ፣ ወታጸምዕ ፍትወታ ዘሥጋ፣ ወታጸምዕ ፍትወታ ዘሥጋ።
ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። ሁላችንንም አምላካችን እግዚአብሔር